እሺ ቁጭ ብለን እናወራ በማርያም። እሺ
በማርያም እየለመንኩሽ እኮ ነው።
ወይኔ አባቴ በማርያም ተነሳሽ፣
በማርያም እኮ ለቀሽኝ ከሄድሽ እናቴ ሬሳዬን ነው የምታገኘው እዚህ ቤት። እዩ እናቴ ስወድሽ እናቴ እናቴ አጨክኝብኝ
ቀን ብቻ እስከሚስተካከል በእግዚአብሔር ቀን ብቻ በማርያም በማርያም
አባቴ ናሽ አንዴ ዙር ቶቶ በቃ ና
በእግዚአብሔር አንተ ደግሞ ሌላ ነገር ውስጥ በማርያም ና
በቃ አባቴ ነው
ምንድን ነው እሺ ያስወሰነሽ ንገሪኝ።
በቃ መድኃኒቱ አለመውሰድ ነው አባቴ። በቃ እሺ መድኃኒቱ ውሰድ፣ መድኃኒቱ ውሰድ አባቴ። ለእኔ ስትል እሺ፣ ለእኔ ስትል ይሄን ማድረግ ይከብድሃል? ለእኔ ስትል። ሰላም ሰላም፣ እንዴት እንዴት አላችሁ የኛ ውድ ውድ ቤተሰቦች እንዲሁም ተመልካቾች፣ እግዚአብሔር ይመስገን እኛ ደህና ነን። እናንተም በያላችሁበት ሰላማችሁ ብዝት ይበልልን። ያው ሰሞኑን እየተፈጠረ ያለውን ነገር ከመጀመሪያም ጀምሮ እስከ መጨረሻ ልናሳያችሁ ሞክሬ ነበረ። እኔም ሞኩኝ ዊና። ነገር ግን አሁን ላይ እኔ እየከበደኝ ነው ያለው። ማለት በቃ ምን ብዬ ላስረዳችሁ እንደምችልም ግራ ቢገባኝም ዛሬ ላይ ያው ኤፊ ወጥቷል ከዊና ጋር ትንሽ ላናፍሰው ምናምን ብሎ ዊና ይዞት ወጥቷል። ብርድም ስለሌለው ከወጡ ብዬ ወጥተዋል እና ምልላችሁ ፈልጌ ነው ቤተሰብ ማለት ኤፊ መድኃኒትም እየወሰደ አይደለም፣ ምግብም እየበላ አይደለም። እኔና ዊና በራሳችንም ብዙ የተመካከርናቸው ነገሮች አሉ። ያው ትናንትና አይታችኋል፣ አጎቱን ይዘን መተን ነበር። ከዚህ በፊት ደግሞ አጎቱን ብቻ ሳይሆን እህቱን መታ ነበር፣ ለምለም የኔም እናት መታ ነበረ። እና በሰዓቱ ሰው ሲመጣ ሁሉንም ነገር እሺ እሺ ነው የሚለውና ቢያንስ እነሱ ጋር እሺ እሺ ሲል ይሻላል። እኛ ጋር ምንም አይነት ነገር እሺ አይላል። ምክንያቱም ተላምዶናል። በተለይ ደግሞ ዊና ጓደኛው ነው፣ አብሮት እስከ ዛሬ ብዙ ነገር ያሳለፈ ሰውን ዛሬ ላይ እሺ እሺ ሊለው አይችልም እና ለሌላ ሰው እሺ እሺ እያለ ለእኛ እምቢ ነው የሚለን። ግን ደግሞ ትላንትና ማጎቱን ይዤ መጣሁኝ። ማታ ላይም ብዙ ነገሮች እያወራ ነበረ ከቪዲዮ ጀርባ። ማለት አሁንም እሱ ያለው ሀሳቡም አቋሙም ያለው ባህላዊ መድኃኒት የመውሰድ ላይ ነው። ምክንያቱም ሲወጣ ብዙ ጊዜ ሰዎች የሚሉት ለጉበት እኮ ይሄ ባህላዊ ሕክምና አሪፍ ነው ሲባል ሰምቷል እሱ ማለት ነው። እና እሱ አሁን ላይ ልቡም ያለው እድናለው ብሎ የሚያስበው ባህላዊው ላይ ነው። እና ደግሞ እስከ ዛሬም ቀጥ ብሎ እንዲሄድ ያደረገው ነገር ደግሞ ማለት ሆስፒታል መመላለሱ፣ ከሆስፒታል ሆስፒታል መቀየራችን፣ ዛሬ አንድ ሆስፒታል ላይ የምትባሉት ነገር ሌላ ነው፣ ነገ ደግሞ የምትባሉት ነገር ሌላ ነው። እና ቢያንስ የተሻለ ወደ ተሻለ ሕክምና እንዲሄድ አድርገዋለች እህቱ። እና ጥሩ ምርመራም ነበር ሲደረግላት የነበረው፣ ጥሩ ክትትልም ነበረ። መጀመሪያ ላይ የተሰጡት መድኃኒቶች ነበሩ። ያንን መድኃኒቶች እየተቀነሱለት ሌላ የሚጨመር ይኖራል። ማለት ዛሬ ላይ ያገገመውን ነገር ያ መድኃኒት ይታውና በሌላ በተሻለ ከዛ የበለጠ ማለት ከሀገር ሀገር ሁላ መድኃኒት የተለያየ መድኃኒት አለው። የቱርክ አለ፣ የዩሲ አለ እና ብዙ ብዙ የመድኃኒት አይነቶች አሉ። So መድኃኒትም እየተቀያየረለት እንዲድን ነበረ እያሰብን የነበረው እኔ መሆኑን ዊና። እና ዊናም በጣም ብዙ ነገር ለፋ ማለት ከቡታጅራ እዚህ ድረስ መጣ። የምር እንዲህ እንዲህ ብዬ ውለታውን መክፈል የምችለው አይነት ልጅ አይደለም። በእውነቱ ልብ ብቻ በቃ ጭንቅላትም ሆነ ልብ አይቀየር። የምሬ ነው። በጣም ጥሩ ሰው ነው። በእንደዚህ አይነት ጊዜ ላይ ከጎኔ በመሆኑ ብዙ ነገሮችን አቅልሎልኛል። እዚህ ጋር መሆኑ ራሱ አንድ ለእኔ ትልቅ ነገር ነው። ቢያንስ እሱ ስላለ ነው አሁን ላይ ላናፍሰው ብሎ ይዞት የወጣው፣ ገባችሁ? እና አሁን ላይ ግን እሱም ቢሆን መሰላቸት ሳይሆን በቃ ከተማሚው ይልቅ እኮ አስታማሚው ነው አይደል የሚደክመው። ማለት ብላ ጠጣ አለ፣ በዛ ላይ ካሁን ካሁን አመመው እያሉ ጭንቀት አለና ብቻ ይሄ ሁሉ ነገር ሲደራረብ እንዲህ ሰለቸኝ ብሎ ባያወራም እንዳይሰለች ብዬ እፈራለሁ። እና ትላንትናም ደግሞ ስናወራ ነበረ ማታ ባህላዊው ላይ ነበር ሲል የነበረውና okay አለንና ዊናም ማለት አሁን ላይ ድንበት አይደል ያ መድኃኒት የሰጠው። በዛ ላይ ደግሞ ከፋርማሲ ፋርማሲ በጣም ለፍተው ነበር። መጀመሪያም እኔና ቢና ፈልገን አጥተን ነበር እነሱ ወደ ከተማ ወጥተው ያገኙት እና በእንደዚህ አይነት ሁኔታ የተገኘለት መድኃኒት ነው አሁን ላይ አልወስድም እያለ ያለው። በብዙ ነገሮች ላስፈራራው ሞክሬያለሁ፣ ነግሬዋለሁ። ሁልጊዜ ማለት አሁን ላይ አይኑ አውቃለሁኝ የራሱን የውስጡን ጭንቀት የውስጡን ህመም ነው እንጂ ሊያዳምጥ የሚችለው እኔ እዚህ ጋር ስላለቀስኩኝ ምንም ነገር ይቀየራል ብዬ አሁን ላይ እያሰብኩኝ አይደለም። ማለት የኔን ጭንቀት ላይረዳኝ ይችላል የራሱን ህመም ስላለበት ማለት ነውና አሁን ላይ ማድረግ ያለብኝ እንዲያምንም ከቤት እወጣለሁ ማለት ተሽሎ እስከማይ ድረስ እኔ እዚህ ጋር ሆኜ እንድትጎዳም ስትጎዳም ማየትም አልችልም። ሌላው አስቢም ልብስም አዘጋጅቻለሁ ማለት ከዚህ በፊትም ደጋግሜ እየነገርኩት ነበረ። ዊናም ቢሆን ሁሌ አብሮት ሊቆይ አይችልም። እኔም ቢሆን እንደዛው እኔ ሳልለው ነው መድኃኒት መውሰድ ያለበት እራሱ አስቦ እራሱ በየሰዓቱ ጠዋት ላይ አራት መድኃኒት የሚወስዱ አለ። ጠዋት ላይ ማለት ነው። ከምግብ በፊት አንዱን ከምግብ በኋላ ሶስት አለውና ወይ ደስ ያለውን ነው የሚያደርገው ወይ ከምግብ በፊት ያለውን ይወስደውና ከምግብ በኋላ አንዱን ይወስዳል። በቃ ከዛ በኋላ ያለውን ይተወዋል ማለት ነው። እና በእንደዚህ በእንደዚህ ነገር ደግሞ ሊድን አይችልም። እንዲያቋርጠውም ደግሞ አልፈልግም። በቃ ቢናም ምናልባት ባህላዊ መድኃኒት ልንሞክርለት እንችላለን። ነገር ግን ይህንን መድኃኒት ሲጨርስ ነው ምናልባት 2 ሳምንት ሊፈጅበት ይችላል፣ ወር ሊፈጅበት ይችላል። ይህንን ስንጨርስ ወደዛኛው ልንገባ እንችላለን። ግን እስከዛ እውነት ለመናገር አሁን ላይ እንዴት ብዬ በቃ ከብዶኛል ከብዶኛል ምላችሁ ማስታመሙ ምናምን አይደለም። ማለት ኤፍሬም ይሄን አድርግ፣ ይሄን ጠጣ፣ ይሄን መድኃኒት ውሰድ እያልኩኝ ባልኩ ቁጥር የሆነ ሰዓት እኔ ረስቼ ወይ የሆነ ቦታ ልወጣ እችላለሁ። So በዛ አጋጣሚ እሱ መድኃኒት ላይወስድ ነው ማለት ነው። ብቻ ግን ወይ ጓደኞቼ ጋር ነው ብቻ በቃ ወደ ሆነበት ነው መሄድ የምፈልገው። የእሱን ህመም እዚህ ጋር ላለማየት፣ የእሱን ጭንቀት እዚህ ጋር ላለማየት። ወጥተዋል። ሲመጡም እስካሁን ድረስ ቁጭ አልኩትም መጥተው ቁልፍ ሰጥቸው ሊሄድ ነው። ይሄ ማለት እስከ መጨረሻው ከሱ ርቃለሁኝ አይደለም። ነገር ግን በቃ የሆነ ነገር በሆነ ቁጥር እኔ መሳቀቅም ሆነ መጨነቅ አልፈልግም። ገባችሁ? ቢያንስ እኔ እሄዳለሁ ብዬ ስነሳ መድኃኒቱን በስርዓት እንዲከታተል ምግብን በስርዓት እንዲበላ እፈልጋለሁ። ብዙዎችም እያላችሁ ነበረ። ምናልባት እኔ ስርቀው ወይም ደግሞ ልሄድ ነው ብዬ መነሳቴ በራሱ ማለት እንደ ማስፈራሪያ እንዲሁ አልፈልግም። እንደ ማስፈራሪያ አይደለም አሁን ላይ እያደረግኩ ያለሁት ነገር። በቃ ወሰንኩኝ። ብዙ ነገሮችን አስቤያለሁ፣ አውርጃለሁ፣ አውጥቻለሁኝ እና መጨረሻ ላይ የመጣልኝ ነገር ግን ይሄ ነው ማለት እስኪ ምናልባት እኔ ሳልኖር በራሴ ሰዓት መድኃኒት ልውሰድ ብሎ አስቦ አላቅም። ትክክለኛ ውሳኔም አይደለም፣ ትክክለኛ ውሳኔም ነው። ሁለቱም ላይ ነኝ አሁን ላይ ያለሁት። ገባችሁ? በቃ ብቻ አላቅም። ትንሽ እንጠብቃቸውና ያው እስካሁን ድረስ የጠበቅኩት ቁልፉን ሰጥቻቸው እንዲሄድ ማለት እነሱ ይሄን ታስባለች ወይ ይሄን ተወስናለች ብሎ አይደለም የሚወጡት። So ሲመጣ ከወጣ በኋላ ነው ይሄን ውሳኔ የወሰንኩት። ያው ብዙዎቻችሁም በውስጥም እንድትመክሩትም እንድት ነው
ምንድን ነው?
ፀሐይ አልሆነባችሁ?
አቢኮ
ምንድን ነው?
ዊና አልነገርኩክም፣ ግን ትናንትና ሳይሆን ዛሬ ጠዋት
እዩ
ወይ
ምንድን ነው የሻንጣ
ልብስ ነው።
የማን ነው?
ራሴ ነው። ማን
እና ምን ያደርጋል? አንቺ ከሆነ እዚህ
እዩ ምንድን ነው?
ቢናይ ትላንትና አልነገርኩም። ማለት አንተም እስከምን ያክል ጊዜ እዚህ እንደምትቆይ አላውቅም። ማለት እኔ ነበርኩኝ ሁሉን ነገር ችዬ ማስታመም ምንም ያለብኝ ነገር ግን አሁን ላይ ነገራቶች እየከበዱብኝ ነው። እንዲከብዱብኝ ያደረገው ደግሞ እራሱ ነው። ማለት እኔ ከበደኝ ሰለቸኝ፣ ኤፍሬምን ማብላት ማጠጣት አልሰለቸኝ። ገባ ከእሱ ጋር ነው እያወራሁት
እኮ እኔንም አውሪኝ እንጂ ምንድን ነው? ምን ሆነሻል?
ነው ማለት እሺ፣ በቃ አላቅም። እኔ ካሁን ካሁን የሆነ ነገር ትሆናለህ ብዬ የተጨነቅኩኝ ነው።
እሺ ምንድን ነው ታዲያ? እኮ ምን ነገረኛ
አላቅም። እና ማለት ምን ያክል ተጨንቀን እንደምንውል እንደምናድር ታውቀዋለህ፣ ማለት ትረዳኛለህ አይደል? በዛ ላይ ቆይ no ህመሙ ላይ መድኃኒት አልወስድም እያለ ማንንም በቃ ዛሬ አጎቱን ነገ አክስቱን እያልኩኝ ማምጣት አልፈልግም። ትልቅ ሰው ነው፣ እንደ ትልቅ ሰው እንዲያስብ እፈልጋለሁ።
እሺ ነገ
ለመዳን ስትል
ነገር ካለ እናስተካክል። እዩ በማርያም ትክክለኛ ሰዓት
ምንድን ነው
አሁን ላይ ትክክለኛ ውሳኔ ብዬ እንደሚወሰንኩት ይሄንን ነው
እኮ ማለት ወሰንሽው?
ወደ ማንም ቦታ መሄድ በቃ ብቻ ካንተ መራቅ
ማለት እሄዳለሁ ማለት ምን ማለት ነው?
እሄዳለሁ ጓደኛዬ ጋር ነው። እሱን ቁጭ አድርገው እሱን ተውና መጀመሪያ አውራኝ። ሲጀመር እስካሁን ድረስ እየጠበኳቸው የነበረው ስትመጡ ለውጣ ነው።
ይሄ እኮ ትክክለኛ ውሳኔ አይደለም።
ተወው እሱን ሲጀመር ና አምጣ መልሰው።
ምን ማለት ነው?
ተረጋግታችሁ አውሩ። ይኸውልሽ ተረጋግታችሁ አውሩ።
አሞካል እና ከአንተ ጋር ቆሜ ሆነ ምንም ብዬ መጨቃጨቅ አልፈልግም እኮ በቃ ነግሬሃለሁ እኮ በቃ ነገርኩክ። እኔ ካሁን ካሁን የሆነ ነገር ትሆናለህ ብዬ መሳቀቅ አልፈልግም። ገባ አይደል? ጭንቀቴን እንድትረዳልኝ እፈልጋለሁ። የውስጤን አንተ ብቻ ስለታመምክ አንተ ብቻ ታመምክ አይደለም። አንተ በታመምከው አዳምጠኝ አባት፣ አንተ በታመምከው ልክ እኔም ታምሜያለሁ። ገባ? ግዴታ ጉበት የሆነ ነገር መሆን የለበትም።
አዳምጪኝ አንዴ እናቴ፣ የኔ ፍቅር እንደዚህ ታመም የለቀሽኝ ልትሄጂ ነው?
በቃ ምንም ህመሜንም እየተረዳኝ አይደለም። የራስህን ህመም ብቻ ነው እየተረዳ ያለው።
በእናትሽ እናቴ እንደዚህ ታመሜ ለቀሽኝ ልትሄጂ ነው?
በቃ ስትድን
ለቀሽኝ ልትሄጂ ነው? ቦርሳ ያዘጋጀሽው ንገሪኝ። ቦርሳ ያዘጋጀሽው ለዛ ነው?
በቃ አንተ ብቻ አይደለም ኤፍሬም የታመምከው፣ እኔም ጭምር
ወስነሻል? አይደለም። ንገሪኝ፣ በማርያም ንገሪኝ።
መድኃኒት አልወሰድክም አልወስድም ባልክ
ሌላ ነገር እንድታወሪ አልፈልግም። እናቴ ለቀሽኝ ልትሄጂ ነው? እናቴ እናቴ ከዚህ በር ከወጣሽ ሬሳዬን ነው የምታገኘው እዚህ ቤት።
አሁንም እኮ እንደዛ እንዲሆን እያደረግክ ያለው።
እሺ አዳምጪ።
እዚህ ሞኝ እኮ እንደዛ እንዳይ ነው የፈለግከው።
መፍትሄ እየፈለግን ነው እኮ እኔና ዊና።
ምን
ይኸውልሽ እዩ ይኸውላችሁ ኤፍሬም ቁጭ በሉና ማለት ነው። በቃ እናንተ እስኪ አውሩ፣ እኔ ልውጣላችሁ። ቁጭ ብላችሁ አውሩ። እዩ ተረጋግታችሁ አውሩ። ቆይ እዩ፣ በማርያም በማርያም እዩ፣ በማርያም
በቃ ራሱ እንደ ትልቅ ሰው እያሰበ መድኃኒትም እንዲወስድም ገባ። እኔ ሄጃለሁ ማለት አትብላ
እዩ፣ እኔ ማስተካከለውን ነገር እኔ አስተካክላለሁ። በማርያም ኤፍሬም ተረጋጋ እ ኤፊ ተረጋ፣ እዩዬ ተረጋጊ በማርያም።
ማለቴ ምንድን ነው ያስወሰነሽ? እሺ ንገሪኝ።
ኤፍሬም እኔ መድኃኒት እንድትወስድ እፈልጋለሁ፣ እንድትድን እፈልጋለሁ፣ እንደ በፊቱ እንድንሆን እፈልጋለሁ።
እዩ አዳምጪኝ፣ በግልጽ አማርኛ እንድትነግሪኝ እፈልጋለሁ። ለዚህ ውሳኔ የገፋፋሽ ምንድን ነው?
አንተ መድኃኒት አለመውሰድ በቃ ኤፍሬም፣ መታመምህ አይደለም መድኃኒት አለመውሰድ ነው።
ደህና ነኝ አይደለሁም?
አይደለም
እያብ ደህና ነኝ መፍትሄ እየፈለግን ነው አይደለም?
እኮ። ቆይ ልንገርህ፣
ዊና ለምን አልነግራትም? በእናትህ
እዩ ይኸውልሽ፣ መፍትሄ እግዚአብሔርን በቃ የሚከፈለውን መስዋዕትነት ከፍለን ማለት ነው የሆነ መፍትሄ ላይ እንደርሳለን። ግን በቃ ትንሽ ቀን ብቻ ታገሽኝ። በእርግጥ እኮ ልክ ነች እኮ የምሬ ነው ኤፍሬም።
በቃ ዊና፣ እኔ መታመሙ ምናምን እኮ አይደለም እዚህ ጋር እንደዚህ አይነት ውሳኔ እንደወስን እያደረገኝ ያለው ገባ። ግን ደግሞ ምን ማለት ነው መድኃኒት አልወስድም ማለት?
እሷም ልክ ነች፣ አንተም ልክ
ምግብ እንዴት እንደሚበላ ይተከዋል ዊና።
ግን ማለት ነው እዩዬ፣ አሁን የለም ሰዓቱ አይደለም። እስኪ ኑ ቁጭ በላችሁ እስኪ አውሩ።
በቃ ምናልባት እኔ ሲሄድ okay ልክ ነበረች ሊል ይችላል። በቃ አሁን ላይ የወሰንኩት ነገር ያ ነው።
ኤፍሬም
ለማንኛውም ዊና እዚህ እስካለ ድረስ
እኔ እስከ መቼ እዚህ እሆናለሁ?
ዊና የዚህን ያክል እኔ ምን በድዬሻለሁ?
እስከ መቼ እዚህ እሆናለሁ?
ህያብ የበደልኩሽ ነገር አለ?
በደልከኝ አልኩ። ምን አልኩኝ?
ያጠፋሁት ነገር አለ? እኔ ለመድኃኒት ያላረኩት ነገር አለ? መድኃኒት አልወስድም አልኩኝ። እሺ በቃ አወራን አይደል? ወሰንን አይደል? ህያብ ዊና አላወራንም? ንገሩኝ። ህያብ ነው ጨከንሽብኝ፣ እኔ ላይ እዩ ጨከንሽብኝ፣ ንገሪኝ እማ ቆንጂት ጨከንሽብኝ።
ብቻ በቃ በስርዓት መድኃኒቱን ውሰድ። ዊናም አለ እሱ።
እኔ እስከ እኔ እንዳንቺ ያልሆንለትም እዩ በእግዚአብሔር።
በቃ እኔም እኮ ዊና እስካሁን ድረስ እኮ እንደዛ ብዬ ነው እንዴ እንደዚህ ቁጭ ብዬ እሱን ስቃይ የሚመለከተው። እሱ ብቻ እኮ አይደለም የተሰቃየ ያለው እኔም ጭምር ነው።
እሺ ከዚህ በላይ ምን ላድርግ? እዩ ምን ላድርግ እኔ?
እናቴ ምን ላድርግ? እሺ ደህና ነኝ አልኩሽ አይደል እንዴ? ደህና ነኝ። እኔ እንደዚህ እንቀሳቀስ ነበር? ንገሪኝ፣ እንቀሳቀስ ነበር ወይ?
እንደ በፊት ኤፊ ደህና ስላልሆንክ ነው በብዙ ነገር የምጨናነቅልህ። የሆነ ነገር ሳትደርብ ሳይ እንዴት እንደምሆን ማውቀው እኔ ነኝ። በስርዓት ካልበላ ብዙ ነገር ነው ማስበው፣ ብዙ ነገር ነው የምጨነቀው። ዊናዬ ማለት ሁሉን ነገር ለአንተ ትቼ መሄድ ፈልጌ አይደለም። ጓደኛ ሆነ ብዙ ነገር ብዙ ነገር አሳልፋችኋል። ገባ? ከኔም ጋር እንደዛው ብዙ ነገር አሳልፈናል። እኔም ላይ በፊት ሳሳልፍ የነበሩትን ነገሮች ነገር አሁን ላይ እንዲቆም አልፈልግም። ገባ? በቃ እንደ በፊት እንድንሆን፣ እንድንስቅ፣ እንድንጫወት እፈልጋለሁ። እሱ ደግሞ እያደረገ ያለው ነገር ያንን አይደለም።
እዩ አንቺ እኮ እውነት እኮ አለሽ።
አውቃለሁ።
እውነት አለሽ፣ ሰዓቱ አይደለም አሁን።
ግን ልበል
እውነት አለሽ። የምር እኔ እንደ አንቺ የተሰቃየ ሰው አላየሁም በሱ እውነት። እሱ ራሱ
መታመሙ በራሴ ነው ገባ እንድሰ መታመሙ በራሱ እኔ ውስጤ ላይ ብዙ ነገር አለ።
ልክ ነሽ። እግዚአብሔር
ባሳለው ቁጥር የምሳቀቀው ነገር አለ። ገባ? አላቅም ቢና እሱ ብቻ አይደለም የምጠብቀው ራስህንም ጭምር እንድጠብቅ ነው የምፈልገው።
ትተሽው አትሂጂ።
በቻልከው አቅም አላቅም። አሁንም መድኃኒት እየወሰደ አይደለም፣ ግን ደግሞ መልሰህም ብቻ በቻልከው አቅም ቢያንስ ሁለትም ሶስትም መድኃኒት ወስዶ ራሱን እንዲሻል አድርገው በቃ። ከዛ ውጭ ምን ይላችሁ? ምንም ያስለቅስ ነገር የለም።
ይህን ያለው እሺ፣ ይህን ያለው ውሳኔ እንድትወስኝ ያደረገሽ ምንድን ነው? እያ ንገሪኝ፣ ማርያም ንገሪኝ፣ እዩ ንገሪኝ።
ቻው በቃ አባቴ፣ እኔ እንድትድን ነው የምፈልገው። በቃ አለቀ። አታልቅስ።
በቃ ልትሄጂ ነው? እማ እሺ፣ አንድ ደቂቃ አናግሪኝ። እያ አንድ ደቂቃ አናግሪኝ። እሺ፣ በማርያም አንድ ደቂቃ አናግሪኝ። እዩ በእናትሽ አንድ ደቂቃ አናግሪኝ። እሺ አንድ ደቂቃ አናግሪኝ በእናትሽ።
ሚናዬ በቃ ተመለስ።
እሺ ቁጭ ብለን እናወራ በማርያም። እሺ ትንሽ እግዚአብሔርን 2 ቀን 3 ቀን ስጭኝ። እሺ ለኔ እናስተካክለው በማርያም እዩ በማርያም።
አንቺ እና
ተመለሱ በቃ እንካ ተመለሱ። ንፋስ አይንካ፣ ውጭ ላይ ጉዳይ እንካ። አታልቅስ።
በማርያም እየለመንኩሽ እኮ ነው።
ወይኔ አባቴ በማርያም ተነሳሽ፣
በማርያም እኮ ለቀሽኝ ከሄድሽ እናቴ ሬሳዬን ነው የምታገኘው እዚህ ቤት።
እዩ ትንሽ ቀን ብቻ ስጭኝ ነገሩ እስከሚስተካከል በእግዚአብሔር ትንሽ ቀን ብቻ በማርያም በማርያም ውስጥ ገብተን በማርያም
ስወድሽ እናቴ አጨክኝብኝ፣ የኔ ፍቅር የኔ ፍቅር በማርያም አጨክኝብኝ። ማን አለኝ? እሺ እናቴ ከፈጣሪና
እሺ በቃ በቃ እሺ ዝም በል። አባቴ ናሻ እንዴ ዙር ቶ በቃ ና
በእግዚአብሔር አንተ ደግሞ ሌላ ነገር ውስጥ በማርያም ና
በቃ አባቴ ነው። አባቴ በቃ መድኃኒቱ አለመውሰድ ነው አባቴ።
ምንድን ነው እሺ ያስወሰነሽ ንገሪኝ።
በቃ እሺ መድኃኒቱ ውሰድ፣ መድኃኒቱ ውሰድ አባቴ። ለእኔ ስትል እሺ፣ ለእኔ ስትል ይሄን ማድረግ ይከብድሃል? ለእኔ ስትል አባት እሺ፣ ለእኔ ስትል ማድረግ ይከብድሃል? ለራስህ እሺ አባቴ፣ ለራስህ አትዳን፣ ለራስህ አትዳን። በቃ ለእኔ መዳን ይከብድሃል?
ለቀሽኝ የምትሄጂው ለምንድን ነው ንገሪኝ።
በቃ ስለመረረኝ።
እያ ከዚህ በላይ እሺ ምን ላድርግ? እኔ ምን ላድርግ?
አውቃለሁኝ እኮ መውሰድ ከብዶ ነው አይደል? ግን ለእኔ ስትል ማድረግ ይከብዳል ኤፍሬም። እኔ ለአንተ ስል ብዙ ነገሮችን አላደረግኩም፣ ብዙ ነገሮችን አልቻልኩም። ለእኔ ስትል ለምንድን ነው መድኃኒት ማትወስደው? እኔ እንድትድን አልፈልግም። እሱ እንድትድን ስለማይፈልግ ነው።
አዳምጪኝ።
እንድትድን ስለሚፈልግ ነው ከሀገሩ እዚህ ድረስ የመጣው።
ያልሽኝ እኮ ቤት ላይ ያልሽኝ ምን እንደሆነ ታውቂያለሽ? እኔ ከአሁን በኋላ በቅቶኛል መሄድ አለብኝ ነው ያልሽኝ።
በቃ በቅቶኝ እኮ አይደለም።
ለምን
አንተ ማስታመም እኮ ከብዶኝ አይደለም አባት።
ቤት ሆናችሁ
ገባ። አንተ ማስታመም ከብዶኝ አይደለም፣ ግን ደግሞ መድኃኒት እንድትወስድ እንድትድን እፈልጋለሁ። እንደ በፊቱ እንድትስቅ እንድትጫወት እፈልጋለሁ። ገባ። አሁን ላይ ጃኬት እንኳን ካለበስክ እንዴት እንደምጨነቅ ታውቃለህ። ብርድ እንዳይመታክ እያልኩኝ።
ኤፍሬም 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 አንተ
ቦርሳውን ያዘች።
በቃ እኔ መድኃኒት ብቻ ውሰድ።
በልቤ ላይ ጸጸት ሐዘን ዘርተሽብኝ እንቅልፌ ስነቃን ባክሽ አትሂጂብኝ፣ ባክሽ አትሂጂብኝ። ሰኔ 30 ሰኔ 30 አንዱ ይወድቃል ሌላው ሲነሳ። ሰኔ 30 ሰኔ 30 አንዱ ይወድቃል ሌላው ሲነሳ። ተወስን ስትይ ዛሬ ነገ ያልኩሽ የምትወጂኝ ፍቅሬን ሳትወጂ አስጨከንኩሽ። ለዓመታት ልረዳ ሊገባኝ አልቻለ። አትጂብኝ ውዴ ያወኩት ብዙ አለ። አኩኩሉ በሉ ልጆች እንደገና ዙሪያዬ ጨልሟል።